በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአገር ውስጥም ሆነ በውጭ ለምትገኙ ለመላ የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። የዛሬው የትምህርታችንን ርዕስ ያደረግነው በብዙዎች ጥያቄ መሰረት በእርግዝና ወቅት መቁረብ ይቻላል ወይንስ አይቻልም የሚለውን በደንብ አድርገን እንማማራለን። ለሌሎችም share በማድረግ ላላወቁ ደግሞ በማሳወቅ እንዲሁ ግዴታችሁን እናንተም እንድትወጡ መልእክቴን አስተላልፋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። በእርግዝና ወቅት መቁረብ ይቻላልን ወይንስ አይቻልም? ወዳጆቼ፣ አንዲት ሴት በእርግዝና ወቅት መቁረብ ትችላለች ወይንስ አይቻልም የሚለውን ለአንዳንዶች ጥያቄ ነው። መልሱ አዎ ትችላለች ነው። ጋብቻዋን በቅድስት ቤተ ክርስቲያን ስርዓት በሆነ በቅዱስ ቁርባን የፈጸመች ሴት በእርግዝናዋ ጊዜ ቅዱስ ቁርባን መቀበል አትከለከልም። የሚገርመው ግን ብዙዎች የማይቻል እየመሰላቸው በእርግዝናቸው ወቅት ቅዱስ ቁርባን አይቀበሉም። ለዚህም ነው በቤተ ክርስቲያን ብዙ ጊዜ ነፍሰ ጡሮች ቅዱስ ቁርባን ሲቀበሉ በብዛት የማናያቸው። እስኪ ወደ ገድለ ቅዱሳን ጎራ እንበልና አንዲት ቅድስት ሴት አርግዛ በመውለጃዋ ጊዜ ቅዱስ ቁርባን ተቀብላ የተደረገውን ተአምር እንመልከት። የጻድቁ የአባ ሳሙኤል ዘደብረ ወገግ እናታቸው ቅድስት አርሶንያ፣ አባታቸው ካህኑ ቅዱስ እንድርያስ ይባላሉ። ቅድስት አርሶንያ አባ ሳሙኤልን አርግዛ የመውለጃዋ ቀን በደረሰ ጊዜ የእግዚአብሔር መልአክ ለካህኑ ለቅዱስ እንድርያስ ተገልጾለት ሚስት በዚች ቀን ትወልዳለች፣ ነገር ግን በሱ ላይ ታላቅ ታምር ይደረግልሃልና ወደ ቤተ ክርስቲያን አትውጪ በላት፣ እምቢ ብትል አንተ ከቤት አትውጣ ብሎ ነግሮት ከእርሱ ተሰወረ፣ ወደ ሰማይ ማረገ። ከመልአኩ ይህን የሰማው ቅዱስ እንድርያስም የሚሆነውን አውቆ ሚስቱ ቅድስት አርሶንያን ወደ እመቤታችን ቤተ ክርስቲያን አትውጪ አላት። እሷም ይህን ነገር አይቻለኝም፣ ቤተ ክርስቲያን የሚጸለየው ጸሎትና የዘወትር ልማዴን አልተውም፣ ቁርባንንም ሳልቀበል አልወልድም አለችው። በዚህም እምቢ ብላው ወደ ቤተ ክርስቲያን አቀናች። ቅድስት አርሶንያ ያስለመደችውን ጸሎት ከጨረሰች በኋላ ቅዱስ ቁርባን ተቀብላ ከቤተ ክርስቲያን ወጣች። ወደ ቤቷ ስትሄድም በመንገድ ላይ ምጥ ያዛት። ደም ግባቱ ያማረ ልጅንም ያለምንም ጭንቀትና ምጥ ወለደች። አዋላጆቿም ሕፃኑ ሳሙኤል ሲወለድ ሁለመናው ከእግር እስከ ራሱ በብርሃን ተጠቅልሎ ባዩት ጊዜ በፊታችንም የነበሩት የአባቶቻችን ሴቶች አልነገሩንም፣ እኛም አይተን አናውቅም፣ የዚህ ነገር ምን ይረቅ ምን ይደንቅ ብለው እጅጉን ተገረሙ። ሴቶቹ ይህንን እየተነጋገሩ እያለ አባቱ ካህኑ ቅዱስ እንድርያስ እየሮጠ መጥቶ የእግዚአብሔር መልአክ እንደነገረውና የተሸሸገውን ሁሉ እንዳስረዳው እኔ የማውቀውን እናንተ ስለማታውቁት ፈጽማችሁ አትንኩት አላቸው። ሕፃኑ ሳሙኤልም በአራት አይነት የብርሃን ሰፋድል ተጠቅልሎ በቀኝ እጁ እናቱ እንደቆረበችው ቁርባን ያለ ይዞ ተገኘ። ካህኑ ቅዱስ እንድርያስም እጁን ታጥቦ በሕፃኑ ልጅ ቅዱስ ቁርባን ተቀብሎ እንደቆረበ ገዳሙ ያሳተመው የአባታችን የአባ ሳሙኤል አስደናቂ ገድሉ በምዕራፍ 2 በገጽ 4 እስከ 5 ላይ ይነግረናል። ተወዳጆች ሆይ፣ ይህንን ታሪክ ያመጣውላችሁ ቅዱሳን እናቶቻችን የቅዱስ ቁርባንን መለኮታዊ ጥቅምና ጸጋ አውቀው በእርግዝናቸው ጊዜ ብቻ ሳይሆን የመውለጃቸውም ጊዜ በቀረበበት ወቅት እንዲቆርቡ ለማሳየት ነው። ዛሬም ሴቶች በእርግዝናቸው ጊዜ ቅዱስ ቁርባን ደጋግሞ ቢቀበሉ እንደ ቅድስት አርሶንያ ለልጃቸው መለኮታዊ ጸጋን እንዲጎናጸፍ ያድርጓቸዋል። ሴቶች በእርግዝናቸው ወቅት ቅዱስ ቁርባን ቢቀበሉ በአንድ ድንጋይ ሁለት ወፍ ነው። ምክንያቱም በእርግዝናቸው ጊዜ ቅዱስ ቁርባን ቢቀበሉ ሰማያዊው ጸጋ ለራሳቸውና ለተቀበሉት ለልጃቸው ጽንስም ይተርፋል። ቅድስት አርሶንያ የተቀበለችው ቅዱስ ቁርባን ታምሩና ጸጋው ለሷም ለልጇም ለባለቤቷም ጭምር ተርፏል። አንዲት እርጉዝ ሴት በእርግዝናዋ ወቅት ቅዱስ ቁርባን ቶሎ ቶሎ ብትቀበል ምን ጥቅም ታገኛለች የሚለውን ደግሞ እንመለከታለን። አንደኛ፣ በእርግዝና ወቅት የወር አበባ ስለማይኖራትና ሩካቤ ስጋ ስለምትከለከል ለመቁረብ ምቹ ጊዜ ሆኖ ይሆንላታል። ሁለተኛ፣ በቆረበች ቁጥር በማኅፀኗ ያለው ጽንስ በቅዱስ ቁርባን ታስባርከዋለች። በዚህ የተባረከ ልጅም ትወልዳለች። ሶስተኛ፣ እንደ ሕፃኑ ሳሙኤል በማኅፀን ጀምሮ ጸጋ መለኮትና ሰማያዊ ኃይልን የተላበሰና የተቀደሰ ልጅ ትወልዳለች። አራተኛ፣ ልጇን ከርኩሳን መናፍስት ትጠብቃለች። ለምሳሌ በአያቶቻችን በእናት አባቶቻችን በኩል በባዕድ አምልኮ ለዘመናት ሲመለክ የነበረው በዘር ሐረግና ትውልድ የሚተላለፈው የዛር መንፈስ አብሮ የሚወለደው እድል ሰባሪ አይነ ጥላ ወዘተ ከኛ ወደ ጽንሱ እንዳይተላለፍ ያደርገዋል። በቅዱስ ቁርባን መለኮታዊ ኃይል ጽንሱ ይጠበቃል። ዛሬ ዛሬ ከማኅፀን ጀምሮ ብዙ ጊዜ ችግር የሚገጥማቸው ሲወልዱም የአካል የአእምሮ እክል እየገጠማቸው የሚወለዱት ልጆች በእኛና በአያቶቻችን የባዕድ አምልኮ የዛሩ የጨሌው አይነ ጥላው መንፈስ ገና በጽንሱ ስለሚጠናወታቸው ነው። አምስተኛ፣ ጤነኛና አእምሮ ብሩህ የሆነ ልጅ ሆኖ ይወለዳል። ወዳጆቼ ሆይ እናቶቻችን ገና በማኅፀን ጀምሮ በቅዱስ ቁርባን እያስባረኩን ብንወልድ ኖሮ አጋንንት መቼ እንደዚህ በእኛ ሰልጥኖ ውድ ሕይወታችንን አባክኖ ይኖር ነበር። አንዲት እርጉዝ ሴት ቢቻላት የሥላሴ፣ የቅዱስ ሚካኤል፣ የኪዳነ ምሕረት፣ የቅዱስ ገብርኤል፣ የእመቤታችን፣ የመድኃኔ ዓለም፣ የቅዱስ ባለወልድ፣ የመላእክት፣ የቅዱሳንና የሰማዕታት የዓመታዊ በዓላቸውንና እነሱ የሚወዷቸውን የቅዱሳን በዓል ዕለት ቅዱስ ቁርባን ቢቀበሉ ለራሳቸውም ለሚወለደውም ልጅ እንደ ሕፃኑ ሳሙኤል የእግዚአብሔርን ምድራዊ አይደለ ሰማያዊ ጸጋን ያተርፍላቸዋል። በዚህ መልኩ የሚወለዱት ልጆች ጸጋ እግዚአብሔር ያደረባቸው የተባረኩ ታዛዦች፣ ቅኖች፣ በሃይማኖት በምግባር ያጌጡ፣ የእግዚአብሔር ቤት የማይወጡ፣ ከሕገ እግዚአብሔር የማይናወጡ ደግ ሰው አክባሪዎች ይሆናሉ። ስለሆነም ሁልጊዜም እንደዚህ አይነት ልጆችን ለመውለድ በቅዱስ ቁርባን ልናስባርካቸው ይገባል። ግን ልጆቻችን በዚህ የጸጋ ሕይወት ተባርከው እንዲወለዱ ስላላደረግናቸው ከእግዚአብሔርም ከእኛም ያፈነግጣሉ። ለአጋንንት በቀላሉ ተላልፎ የሚሰጡ ልጆች ይሆናሉ። የዚህ ውጤታችንም ደግሞ እያየነው ነው። ትላንት የዘራነውን ዛሬ በልጆቻችን እያጨድን ነው። ሲወልዱ ሰው ሆነው ግን ሰው መሆን ያቃታቸው፣ እንኳን ለእኛ ለራሳችን መሆን ያልቻሉ፣ ምግባር የሌላቸው፣ መጠጥና ሱስ ተጭኗቸው የሚኖሩ ልጆች የወለድነው ያሳደግንበት ብቻ ሳይሆን የወለድንበትን መንገድ ልክ ስላልነበረ ነው። መጥምቀ መለኮት ቅዱስ ዮሐንስ ፈጣሪውን ያወቀው አውቆም የሰገደው ከማኅፀን ጀምሮ ነው። ቅዱስ ዮሐንስ ሰማያዊ አምልኮት የጀመረው ተወልዶ ካደገ በኋላ ሳይሆን ገና በማኅፀን ሳለ ነው። እኛም ልጆቻችንን ተወልደው ካደጉ በኋላ ሳይሆን ገና በማኅፀን ሳሉ ቅዱስ ቁርባን ብንቀበል ነገ ቆራቢዎች ባለጸጋዎችም ይሆናሉ። እግዚአብሔር ነቢዩ ኤርምያስን የቀደሰው የመረጠው ከማኅፀን ነው። ለዚህም ነው ከሆድህ ሳልሰራ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ ያለው። ስለዚህ ልጆቻችንን እግዚአብሔር ከማኅፀን ጀምሮ እንዲቀድሳቸውና እንዲመርጣቸው በእኛ በኩል በቅዱስ ቁርባን የሚገኘውን ቡራኬና ቅድስና አንንፈጋቸው። ትንቢተ ኤርምያስ ምዕራፍ 1 ከቁጥር 5። የሚያሳዝነው ለእኛም በማኅፀን ላሉ ልጆች የቅዱስ ቁርባንን ጸጋ እንዳናተርፍላቸው ያደረገን ቅዱስ ቁርባን ዕድሜያቸው ገፍቶ ላረጁት፣ ዓለም በቃኝ ላሉት፣ በመንፈሳዊ ሕይወታቸው ለጠነከሩት አዋቂዎች ብቻ የሚገባ አድርገን ስላስተማረንና ስለተማረንና እኛም እንደዚሁ መቁረብ የማንችል ስለሚመስለን ነው። ልጆቻችን እውነተኛ የአምልኮት መሰረት ይዘው በሃይማኖት ታንጸው በሰማያዊ ጸጋ ተክበው እንዲያድጉ በእርግዝና ወቅት ቅዱስ ቁርባን እየተቀበልን እንውለዳቸው፣ እናሳድጋቸው ይላል የዛሬ የትምህርታችን መልእክት። ስለ ቅዱስ ቁርባን በእርግዝና ወቅት ይቻላል ወይንስ አይቻልም የሚለውን ትክክለኛ ምላሽ እንዳገኛችሁ ተስፋ አድርጋለሁ። ይህን ያወቃችሁትንም ለሌሎች ማስተላለፍ ብልሃትም ነው። ወንድሞቻችሁንም ከጥፋት መታደግ ነውና ለሌሎችም share አድርጉት። ስለዚህም ቅዱስ ቁርባን የተሰራው ለአዛውንቶች ሕገ እግዚአብሔርን ጠንቅቆ ላወቁ ብቻ ሳይሆን እንዲሁ ኃጢአተኞች በንስሐ ተመልሰው ወደ እግዚአብሔር ከቀረቡ ቅዱስ ቁርባን የሚከለክላቸው ማንም የለም። እንዲሁም ለእርጉዞችም ይፈቀዳል። ስለሆነም ሁልጊዜም ከእግዚአብሔር የተቀደሰ ክቡር ደሙና ክቡር ስጋው እንድንቀርብ ቅዱስ ፍቃድ ይሁንልን። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ሀገራችን ኢትዮጵያ ሕዝቦቿን እግዚአብሔር አምላክ አብዝቶ ይባርክ ይቀድስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።